ኑ ኑ ኑ ኑ፣ ቤተሰብ የት ናችሁ? ኑ እስኪ ድረሱ። ፋኒና ሳምሪ ተለያ።
እኔ ብሞት ሬሳዬ ላይ የማትቆም፣ አንድ ነገር የማታረግ የሞተች የተቀበረች አንድ ልጅ አለች።
የጂጂ ልጅ እግዚአብሔርን ቁም ነገር ቆንጆ ናት። ሳምሪ እግዚአብሔርን ቆንጆ ናት። እኔ መሰክርላታለሁ። በጣም ቆንጆ ናት የጂጂ ልጅ።
አብዝተው ሲቀርቡክ ንቀት ከጀመራቸው አብዝተህ ራቃቸው። በሰዎች
ሳምሪ እንደዚህ ብትሆንብኝ ከአንዳንድ ነው የምፈታት።
ያው ተለያይተን ሳይሆን ሰው አይደለም የሚለያየን፣ በራሳችን case ልንለያይ እንችላለን ካልተግባባን ካልተስማማን እንጂ ሚዲያ ላይ ወጥቶ ሰው ስላወራ ያንቺና
ጉድ በል ሀገሬ ሰው። ኑ ኑ ኑ ኑ፣ ቤተሰብ የት ናችሁ? ኑ እስኪ ድረሱ። ፋኒና ሳምሪ ተለያ። እንደዚህ እንድልላችሁም ትፈልጋላችሁ እኮ guys። አዎ፣ ቲክቶክ መንደር ላይ እኮ እንደዚህ በይ እኮ ነው ቢሉኝ guys። ለምን ስቀሽ አወራሽ? ሀላ ሀላ፣ እንዴት ነው የማልስቀው guys? እኔ ኑሮ የሚያስለቅሰኝ ሳንሶ ጭራሽ የእነሱን ታሪክ ሰምቼ እያለቀስኩ ላውራ እንዴ guys? እኔ እኮ አንዳንዶቻችሁ ግራ ነው የምትገቡኝ እኮ። እኔ ለማልቀስ ለማልቀስ እኮ በጣም ቅርብ ነኝ። ኬኳ አለች እኮ 24 ሰዓት የምትልብኝ። ለምንድን ነው እያለቀስኩ የማወራው? Life ኤ ራሱ ለቅሶ ነው። ደግሞ የእነሱን ታሪክ እየሰማሁ ላልቅስ እንዴ? ሀላ ሀላ፣ ምን አገባኝ? ግን ቲክቶክ መንደር ላይ ያላችሁ ሰዎች ጤነኛ፣ እስኪ ቲክቶክ ላይ ያላችሁ ሰዎች ይህን ቪዲዮ ውሰዱላቸው። ተለያዩ እኮ guys፣ ምድር ተሰነጠቀች። እኔ ጉዴ ሳቂ፣ አይ ሊያሾ አትሳቂ። አንቺ ምቀኛ ሊያሾ ተሳካልሽ። መቼም እንደሆነ ፋኒ አይፈልግሽም። ፋኒን ትወልጂዋለሽ። አንቺ የትዳር ምቀኛ። Guys ከአሁኑ ready ሁኑ፣ ተዘጋጁ ሊሉኝ
እኔ ብሞት ሬሳዬ ላይ የማትቆም፣ አንድ ነገር የማታረግ የሞተች የተቀበረች አንድ ልጅ አለች። አንዱ ደግሞ በህይወት ነው ያለው። ይህንን ቁረጡት። አንድ ልጅ ነው ያለኝ። አንዷን ቀብሬያታለሁ። ሞታለች። ሞታ 40 80ውን አውጥቻለሁ። ልጅ የለኝም። አንድ ልጅ ግን አለኝ። ምክንያቱም ከሁሉ ነገር የጸዳ አንድ ልጅ ስላለ፣ እናቱን ያልሰደበ እና እናቱን ያላዋረደ፣ ያላጭበረበረ፣ የሰው ገንዘብ የሌለበት፣ የመንግስትም የማንንም ገንዘብ ያልበላ፣ ራሱን ሆኖ የሚኖር ልጅ ስላለኝ ለእሱ ኃጢአት አላስቀምጥም። በቂ ነው።
ያው ተለያይተን ሳይሆን ሰው አይደለም የሚለያየን፣ በራሳችን case ልንለያይ እንችላለን ካልተግባባን ካልተስማማን እንጂ ሚዲያ ላይ ወጥቶ ሰው ስላወራ የአንቺ እናትን ብትሳደብ፣ 7 ዓመቱ ሙሉ ተሳደበች፣ 7 ዓመቱ ሙሉ ለማለያየት ሞከረች። የእሱ አይደለም ሊለያየን የሚችለው፣ ገባሽ? እና እናንተ እንደጠበቃችሁ ተለያይተን ምናምን ሳይሆን በደጉም አስቦት ይሆናል፣ በክፋት የሚያስቡትም ሰዎች አሉ። እውነትም እንድንለያይ የሚፈልግ ሰው አለ። እውነትም ደግሞ እንዳንለያይ ጠንክሩ፣ እናንተ ፈተናችሁን እንደምንም እለፉት፣ ለበጎ ነው ተዉት ምናምን የሚሉም አሉ። እና እዚህ ጋር እኛ በጣም ቤት እየለቀቅን ነበር፣ በጣም busy ነበርን። በዚህ ጋር ይሄ ነገር ተፈጠረ። እኔም ይሄን ቪዲዮ ወጥቼ ሲሰራ የባለፈውን ቪዲዮ ተገድጄ ነው እንጂ በፈቃደኝነት አይደለም። ይሄ በፍላጎት ብሎ ለቢዝነስ ተብሎ አይደለም። ተሰደብኩ ድጋሚ፣ አሁንም የሚቆም ነገር አይደለም። መጣው ቪዲዮ ሰራው፣ ድጋሚ ግን ሌላ ድራማ ተሰራብኝ። ገባችሁ? እዚህ ጋር የማይሆን ነገር፣ ይሄ ደግሞ የተሰራው ስራ ደግሞ ድጋሚ በቃ መጥራት አልፈልግም፣ ማውራትም ስለማልፈልግ በጣም ከአይምሮ በላይ ነው። በጣም የብልግና መጨረሻ ነው። ልጆቹም አሉ። ለወደፊት ምን እንደሚፈጠር ፈጣሪ ነው የሚያውቀው። ይሄን ነገር እኛ አንፈልገውም እና በህግ ነው አሁንም ስም ማጥፋት ነው የተካሄደብኝ። በህግ ነው እሱንም የምጨርሰው። እንግዲህ ቃላት የለኝም፣ 10 ጊዜ ማውራት ስለማልፈልግ ነው እንደዚህ አይነት ነገር። እና እኛ ጋር ያለው ነገር ይሄ ነው።
ከምትወጂው ሰው መውለድ፣ ከምትወጂው ሰው ጋር መኖር የመሰለ ነገር የለም። አንቺም የምትችይውን በህይወትሽ ለሴት ልጅ ታሪኳ የሚሆነው ከምትወደው ሰው ልጅ መውለድ፣ ያ ከምትወደው ሰው ጋራ ኖራ ማየት ነው። ከማትወደው ሰው ልጅ ጋራ ወልዳ ብታመጣ ኖሮ እኔ አልቀበልም። እቃ ነው የሚመስለኝ። ግን ከምትወደው፣ እኔ አሁን ልጆቼን ሳያቸው በጣም ነው ደስ የሚለኝ። እኔ ልጆቼን ሳያቸው አባታቸው፣ እኔ በተለይ እናቴን ሳየው አንዳንዴ በስመ አብ ወመንፈስ ቅዱስ፣ አሁንማ በቃ በጣም ተቸግሬያለሁ። አንዳንዴ በቃ አባቱን ቁጭ በጣም ግን በጥሩ ነገር ነው። መጥፎን አላስብም፣ ጥሩ ነገር ነው የማስበው። እኔ ከሌላ ከማልወደው ከምን አለ እንኳን እሷ እኮ አፍቃሪ ወዳ መስዋዕት ሆናለታለች። Proud እንኳን ከምትወድ እንኳን እኔ የምፈልገው ምን እንደሆነ ታውቃላችሁ?
ወዳ ወድቃ ብትቀር ነበር። ወዳ ተሸውዳ ጊዜ ቢያልፍባት ነው። እንዳንቺ ማለት እንዳንቺ እንደ አንጉልፋቶ ጀግና እናት አላት፣ አያት አላት። የምትፈልግበት ቦታ ጣ አድርገን ማድረስ የምንችል። ትላንትና ካቆምንበት አሁን ጀምረናል። ትላንት ከ5 ዓመት በፊት ነው አይደል ያቆምኩት? I'm there, I'm there, I'm there። ይቀጥላል ህይወቷ። እኛ እጅ ላይ ነው፣ ፈጣሪ እጅ ላይ። ይብላኝ የሚጠብቅልሽ አጥተሽ፣ ይብላኝ አብደሽ ለቀረሽ። እኔ እኮ ልጄ እኮ የለችም። ልጆችን ቁጭ አድርጊ ሂጂ ብያታለሁ። ከጓደኞቿ ጋር ናት ያለችው። ትምህርቷን ትሄዳለች፣ ትማራለች። ከጓደኞቿ ጋር ሆቴል ይዤላታለሁ። Five star ሆቴል ነው ያዝኩላት። እዚህ እንኳን እንዳትመጣ፣ እዛ እንድትማር። Are you serious? Are you serious? እከክ መሰልኩሽ ነው። ነግሬሻለሁ እኮ last ሂጂ አሁን የተከራየችበት ሆቴል relax እንድታረግ እንድታጠና Prüfung አለባት። በስባሳ ማን መሰልኩሽ? ለማን ምኖር መሰለሽ? የኔ ኑሮ እኮ ነው አሳየሁሽ እኮ ኖሮ። እንዳንቺ እዚህ ዝም ብዬ እንትን መሰልኩሽ እንዴ? ያ ሆቴል ናት ያለችው። Five star, five star፣ እግዚአብሔር ሆቴል ናት ያለችው። ምን ታደርጋለች? እዚህ ትዝናና፣ ፏ ብልጭ፣ ትምህርቷን ትማር። I'm here። ያንቺ ጎፈሬ ማበጠር መሰልኩሽ እንዴ? ለምን የወለድክ ይመስልሻል?
ሳምሪ እንደዚህ ብትሆንብኝ ከአንድ አንድ ነው የምፈታት። እስቲ ይህን ቪዲዮ እንየው።
Pass አታረግም ሴት ልጅ ሀይ። እኔ አሁን የኔ ልጅ በፍጹም ከፋኒ ጋር አይገናኙ፣ በጭንቅላት አይገናኙ፣ በትምህርት አይገናኙ፣ በአስተሳሰብ አይገናኙ፣ በቁመት አይገናኙ። የኔ ልጅ እኮ ጠበቃ እኮ ናት። ጠበቃ ታውቃላችሁ? ጉግል ናት የኔ ልጅ፣ ሮኬት ናት የኔ ልጅ። እንዲህ የምታሽከረክረው የኔ ልጅ ናት። አሁንም እናገረዋለሁ። ግን አሁን ያ ድሮ የምታዩት ፍቅር ምናምን የለም፣ ገብቷታል የኔ ልጅ። ግን ተፋጠን ያለ የማንንም ልጅ ማንም አያሳድግም። ቁጭ ብለህ ታሳድጋታለህ። ስለዚህ ነገ ደዚህ ላይም አይሆንም እንጂ እናንተማ እንደኔ አይነት ጠንካራ እናት ባትኖር ልጅ ቁጭ አድርጋ ነበር ላፍ ብለህ የምትሄደው አንተኛውን ብትሆን። ግን ወንድ ነህ፣ ታሳድጋታለህ። ቁጭ ብለህ አሳድገ የኔ ልጅ ተምራ ጨርሳ በቃኝ ስትል ነው የምትለቅህ። በቃኝ ስትል ካሉ ልጆችን ይዘህ ትሄዳታለህ። እዛም እንመጣታለን። እንዲህ እንዲህ እንዲህ።
አብዝተው ሲቀርቡክ ንቀት ከጀመራቸው አብዝተህ ራቃቸው። በሰዎች ተከበህ የተናክ ከምትሆን ብቻህን ሆነህ ሁሉም ሰው ቢያከብር ይሻላል። ተግባባ?
ውጭ ማንም ቆንጆ የለም ብለሽ ሳምሪ by the way ግን ቆንጆ ናት። እውነት ለመናገር የጂጂ ልጅ እግዚአብሔርን ቁም ነገር ቆንጆ ናት። ሳምሪ እግዚአብሔርን ቆንጆ ናት። እኔ መሰክርላታለሁ። በጣም ቆንጆ ናት የጂጂ ልጅ። Like ይሄ ብጭጭ ያለ ቅላት የላትም። የጠቆረች ነገር አይደለችም። በቃ አላ መካከለኛ ከለሯ የሚያምር እግዚአብሔርን የጂጂ ልጅ ታምራለች። ቁም ነገር ካወራን ግን ጂጂ ልጄ ብቻ ናት በምድር የምታምረው ብለሽ ደግሞ ድብልቅልቅልቅ አረግሽን እኮ። አታሽቃብጪ ይሉኛል። ወይ እናቴ አታሽቃብጪ። እግዚአብሔር ለማሽቃብ እውነት እንዴ! ይሄማ ይሄ እኔ ያየሁትን መሰክራለሁ። የጂጂ ልጅ ቆንጆ ናት። በዚህ ቤት ታሽቃበጥሽ ብትል 2 ቀን ነው የምትሰድቡኝ። ፎቶ የለጥፋችሁ ስደቡኝ። ፎቶ
ያሳለፍኩት ሕይወት።
እነዚህ የምናያቸው ያለን ፋኒ ሳምሪ ሁላችን እናውቃቸዋለን። እኔ በጣም ነው ደስ የሚሉኝ፣ ፍቅራቸው በጣም ነው ደስ የሚል። 7 ዓመት ያህል አብሮ በፍቅር ቆይተዋል። በጣም ነው ደስ የሚል። መያሳዝን ሁኔታ ግን አሁን ደግሞ ተለያይተናል ያሉ ነው ያሉ። ፋኒ ወጥቶ ተለያይተናል አብረን የለንም ያሉ ነው። እናትዋ የሳምሪ ደግሞ ጂጂኪያ በጣም ደስተኛ እንደሆነች፣ ማለት በመለያየታቸው በጣም ደስተኛ እንደሆነች ነው የምትገልጥ ያለች ማለት ነው። መጀመሪያ በመለያየታቸው በጣም በጣም ያሳዝነኛል። በጣም ልብ የሚሰብር ስሜት ነው። መብርሃን በጣም ይከፋል። በቃ ደስ አላለኝም። ከእናቷ በመታረቋ ግን ደስ ይላል። ክቡራት ኣሕዋት፣ እዞም ንሪኦም ዘለና ፋኒ ሳምሪ ይበሃሉ።
ዳርጋ 7 ዓመት ዝኣክል ብሓንሳብ ብፍቕሪ ተጓዒዞም እዮም። ኣብ ማስ ሜድያ ኩላህና ንፈልጦም ኢና። ኣብ ሰዓት እዚ ግን ተፈላሊና ይብሉ ኣለዉ። ፋኒ ወፂኡ ከም ተፈላለዩ ይገልጽ ኣሎ። ኣዲኣ ንሳምሪ እውን ከም ተፈላለዩ ትገልጽ ኣላ። ብምፍልላዮም ድማ ኣዝያ ኣዝያ ከም ተሓጎሰት እያ ትገልጽ ዘላ። ክቡራት ኣሕዋት፣ ሓንቲ ወላዲት ጓላ ካብ ሓዳራ ስለተበተነት ክትሕጎስ ኣለዋ ኢልኩም ትሓስቡ? እዚኣ እስከ ኣብ ኮመንት መልሲ ሃቡ። ንስኹምሲ ጓልኩም ካብ ሓዳራ እንተትፈላለሲ ምተሓጎስኩም ዶ? ብዝያዳ ብዛዕባ እዚ እቲ ኣብ ውሽጢ 7 ዓመት ዝተፈጠረን ፍቕሮም ከመይ ነይሩ፣ ቅድሚ ሕጂ እንታይ ይብሉ ነይሮም፣ ኩሉ ሒዘልኩም መፅእ ኣለኹ። ኣብ ሰዓት እዚ ድማ ጂጂኪያ ኣዲኣ ንሳምሪ ትብሎ ዘላ ሒዘልኩም መፅእ ኣለኹ። ኣብ ናተይ ዩቱብ ቻነል ዘርጊሐልኩም ኣለኹ ብምሉእ ናተይ ሓሳብ እውን ማለት እዩ። ኣብኡ ኣቲኹም ብዝያዳ ክትሰምዕዎ ትኽእሉ ኢኹም። ብጣዕሚ ዘሕዝነካ ክቡራት ኣሕዋት። ፋኒ ድማ እንታይ ይብል ከም ዘሎ ክንሪኦን ክንዕዘቦን ንኽእል ኢና። ብትግርኛ ጽቡቅ ገይረ ተርጒመ ኣቕሪበልኩም ኣለኹ። ወንድም እህታቼ፣ ጂጂኪያ በመለያየታቸው በጣም ደስተኛ እንደሆኑት ነው የምትገልጽና እናንተ ምን ትላላችሁ? ምን አይነት አስተያየት አላችሁ? ምን አይነት? እኔ በመለያየታቸው ደስ አላለኝም። በጣም ነው የምወዳቸው፣ የምሬ ነው። በጣም ነው የምወዳቸው፣ የሚያክብራቸው። በቅርቡ ኢትዮጵያ ሄዶ ቤት ገዝቶ ነበሩ። አሁን ደግሞ ከሚኖሩት እዛ ጀርመን ላይ ማለት ነው፣ ከሚኖሩት ቤት ለቆ አዲስ ቤት ተከራይቶ አዲስ እቃ ገዝቶ ምናምን በጣም ደስ የሚል ላይፍ ነው ያላቸው። አንዳንድ ሰዎች አይ ፕራንክ መሆን አለበት ያሉ ነው። አንዳንድ ሰዎች ደግሞ አይ እውነቱ ነው፣ ፋኒ አይዋሽም የሚሉ አሉ። አንዳንድ ግን አይ ይሄ ፕራንክ መሆን አለበት እንጂ ይሄ ያህል ፍቅር ተጓዞ ይሄ ሁሉ እንትን መስዋዕት ከፍሎ የሚለያዩ አይመስልም የሚሉ አሉና ምንድን ነው የእናንተ አስተያየት? ተለያይቶ የእውነት ተለያይቶ ነው የምትሉት ወይም አልተለያዩም? ብቻ ግን የኔ ጸሎት ወይም ሁላችን ጸሎት እናድርግላቸው አብሮ እንዲመለሱ የእውነት ከሆነ ማለት ነው። ፕራንክ ይሁንላቸው ነው ብዬ የሚያስበው እኔ ማለት ነው። በጣም ግን ያሳዝነኛል። ከጂጂኪያ ሳምሪ ስለታረቀች ግን በጣም ደስ ብሎኛል። ማለት ሁሌ ፋሚሊ ፋሚሊ ነው። ለባላችን ለሚስታችን አንዴ ካጣነው አጥተናል። ፋሚሊ ግን ሁሌ ፋሚሊ ነው። ምናጣው አንችልም። ነገ ቢሆንም ከነገ ወዲያ ቢሆንም ፋሚሊ ፋሚሊ ነው ሁሌ። ቢያስቀይሙም የሆነ ነገር ቢያርጉም እንኳን በቃ ምንም ልናርጋቸው አንችልም። ፋሚሊ ሁሌ ፋሚሊ ነው እና በመታረቃት በጣም ደስ ብሎኛል ማለት ነው። ደስ ይላል ከእናቷ ስለታረቀት። ግን ከእናቷ ታርቃ ከፋኒ በመለያየቷ ግን ደስ አላለኝም፣ ደስ አላለኝም። ጂጂኪያ ደግሞ ተስፋ አድርጋለሁ ለሁለቱ አብሮ እንዲኖሩ እንደምታርግ ማለት ነው። እኔ እንጃ በቃ ማለት ፍቅራቸው ደስ ነው የሚለው። በዛ ላይ ሁለት ልጅ ወልተዋል። በዛ ላይ ደግሞ በጣም ደስ የሚል የሚያስቀና ፍቅር ነው ያላቸው። የሚያስቀና ፍቅር ነው ያላቸው። የምሬ ነው የሚላችሁ። በጣም ደስ የሚል በቃ ማንም ሰው የሚመኘው ላይፍ ነው ያላቸው። እኔ በውልቄ በጣም ነው የሚወዳቸው። በቃ ፍቅራቸው በጣም ነው ደስ የሚለኝ እና ተስፋ አድርጋለሁ የሚቀጥለው አብሮ እንዲመጡ፣ ፍቅራቸው አብሮ እንዲገልጹ ወይም ደግሞ ታርቀናል ብሎ እንዲመጡ በጣም በቃ ምኞቴ እሱ ነው። ፍቅረኞች ካላችሁ ደግሞ በህይወት አንዴ ነው የምንኖረውና ከምትወዱት፣ ከምታፍቅሩት፣ ከምትወዷት፣ ከምታፍቅሯት መኖር ይሻላችኋል። ከሳ መቼ እንደዚህ ያልካ ምናምን ጥሩ አይደለም። እኔ የሚላል እንዲህ የሚለው ማለት ነው። ማለት አንዴ ነው የምንኖረው በህይወት፣ ድጋሚ አንፈጠርም እና ከምትወደው ከምትወዳት ብትኖር ነው የተሻለ የሚመስለኝ ማለት ነው። እና ተስፋ አድርጋለሁ በቃ እነ ፋኒና ሳምሪ ድጋሜ ወደ ፍቅራቸው እንዲመለሱ እኔ ተስፋ አድርጋለሁ። በቃ የውሸት ይሁንላቸው፣ የውሸት ይሁንላቸው፣ ጸሎት አድርግላቸዋል። በጣም ያሳዝናል፣ ልብ ይሰብራል። በቃ እኔ ደስ አላለኝም በመለያየታቸው፣ የምሬ ነው የምላችሁ ያለው። የእናንተ አስተያየት ደግሞ?
ባለጌ ክፍታፍ የሆነች ሴትዮ እናት አለች። ስለዚህ ሞራልሽ አይሰበርም፣ እርግጠኛ ነኝ። ወንድ ብሄድ ወንድ ይመጣል ነው የምትልሽ በእርግጠኝነት። ውይ ለነገሩ ሴትዮዋም ይሄን ነበር የምትፈልገው፣ ተሳካላት። አሁን ሊያሹ አይደለም by the way፣ በእነሱ ትዳር መለያየት ሊያሹ አይደለችም ደስተኛ የምትሆኑ፣ more ደስተኛ እናትየዋ ናት። እናትየዋ ለራሷ ልጅ ልትስላትና ልትድራት የምትፈልገው የነበረው ምናልባት መላጣ ባለሀብት ሊሆን ይችላል።
የሆነ ድርጅት ያለው ወይ ስልጣን ያለው ወይ ደግሞ ንግድ ሱቅ ያለው ወይ ደግሞ ፋብሪካ ያለው ወንድ ይሆናል በዞን የአይምሮ ውስጥ ለእሷ ስስልላት የነበረው። ምናልባት ያንን ስላላሳካችላት ሊሆን ይችላል ልጁን የጠላችሁ። ምክንያቱም ልጁ አንድ ምስኪን ድሃ የኔ ቢጤ በሊቢያ የገባ፣ ለዛም ሊሆን ይችላል እሱን የማትፈልገው። አዎ፣ ስለዚህም አንቺ ምንም አትሆኝም። ነበልባል የሆነች እናት አለችሽ፣ ነበልባል። አዎ፣ ስለዚህም አንቺ ብዙም አትጎጂም። ድንገት ግን እሱ ብቸኛ ምናምን ቤተሰቦቹ ሚዲያ ሰው ስላልሆኑ እሱ ሊጎዳ፣ አይዞክ፣ አለንልህ፣ እንዳትከፋ፣ እንዳይከፋክ፣ አለንልህ፣ እንዳይከፋክ። እኛ እህቶች እናቶች ካሉ እዛ ደግሞ እዚህ ደግሞ እህትክ፣ አይዞክ፣ አይዞክ፣ አይዞክ። ምንም ከዚህ በኋላ ህይወት ይቀጥላል። ብቻ አንተ ዘርን እንዳታበክል አዚዝ። ቀብ ያው ትደርሳ ቀብ ቀብ የታባቱ አንድ ማህበረሰብ መፍጠር አለብህ ፋንዬ። አንድ ማህበረሰብ guys፣ አንድ ማህበረሰብ። አሁን ይኸውላችሁ guys፣ አሁን ተነሳች እንደዚህ የውሸት። ከዛ ሲታረቁ ደግሞ አየሽ እንደዚህ እኛ ይጣሉ አላልንም፣ ተጣላን ብለው የመጡት እነሱ ናቸው፣ እኛ አላልንም። ፈጣሪ በልቤ ወይ ግን እኔን ሳይሆን ደግሞ እንኳን ደስ አለሽ ማለት ያለባችሁ እናትየዋን ሄዳችሁ እንኳን ደስ አለሽ በሏት። ይሄ ህዝብ ግን እኮ ሲያሳዝን፣ ይሄ ህዝብ እኮ guys፣ የኢትዮጵያ ህዝብ እኮ ፍቅር እኮ ነው፣ ፍቅር እኮ ነው የራበን እኮ። እናቴ ትሙት የኢትዮጵያን ህዝብ በምን እንደምትሸውደው ታውቃላችሁ? እግዚአብሔር ምስክሬ ነው። ይሄ ህዝብ ፍቅር እርቦታል። በቃ ፍቅር የራበው ህዝብ ነው። በቃ እውነታውን ስነግራችሁ በፍቅር ደልለው የፈለግከውን ማድረግ ትችላለህ። እንደው ለማወራው ፋኒ ተጣልታችሁ ተለያይታችሁ ከሆነ እግዚአብሔር ያለው ነው የሚሆነው። እግዚአብሔር ባትለያዩ ሁለት ወልዳችኋል። ባትለያዩ ጥሩ ነው ቢሆን ጥሩ ነው። ይሄን ያህል ዓመት ኖራችኋል፣ ይሄን ያህል ዓመት ትኖራላችሁ ብለንም እኛ አልጠበቅንም። ግን አንዳንዴ ይመስለኛል ዝም ብዬ ሳስባችሁ ትችቱንና ይሄ like እንደዚህ ዝም ብዬ ሳስበው ሳስበው ምን ምን አይምሮ ላይ ይመጣል መሰላችሁ? ፋኒ በጣም ብዙ ነገር ችሎ የሚኖር ወንድ ይመስለኛል። ለምን መሰላችሁ? ጥሏት ቢሄድ ብዙ ነገር ያጣል። ተረድታችሁኛል? ፋኒ ብቸኛ ነው። ጀርመን ሀገር ላይ ብቻውን ነው ያለው። ተረድታችሁኛል? ልል የፈለግኩት እሷ ምንም ቢሆን ከእናቷ ጋር ነው የምትኖረው። Family ስትሆኑና ብቸኛ ስትሆኑ ስደት ላይ ያለውን ነገር ለስደተኞች ለእናንተ አልነግራችሁም። እና አንዳንዴ በቃ ችሎ የሚኖር አባት ይመስለኛል። በራሴ ነው የምላችሁ። ተረድታችሁኛል አባባል?
እዚህ ላይ ደግሞ ሌላ ትኩሳት፣ ፋኒና ሳምሪ ደግሞ ተለያየን ይላሉ። ታምናላችሁ መለያየታቸው እናንተ? እኔ ግን አይመስለኝም፣ እውነት አይመስለኝም። እንደ እኔ እይታ ነው የምላችሁ። ምክንያቱም ቅርብ ጊዜ እኮ አዲስ ቤት ተከራይተው የቤት ዕቃ እያስተካከሉ እየገጠሙ አይታችኋቸው ከሆነ እስኪ ዩቱብ ላይ ሂዱና እዩት። የሚለያይ ሰው እንደዚህ ያደርጋል እንዴ? በጣም በቃ አዳዲስ የቤት ዕቃ አዳዲስ ነገር ነው ሲገጥሙ የነበረው ቅርብ ጊዜ። ሊያ ራሱ ያቺ ማለት ነው ምቀኛ ሾው ማለት ነው ምን አለች? ሊለያዩ ነው ብላ ከተቦተረፈች በኋላ ማለት ነው። አንዳንድ ሰዎች ደግሞ ስለሰማሁ ነው ሊያ ተናግራ ነበር የምትሉ እንከፎች አላችሁ። እሷ ከተናገረች በኋላ ስንት እንትን አሳይተውናል፣ ፍቅር አሳይተውናል። አብረው ቤት ሲያስተካክሉ ምናምን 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 ነገር፣ እንደገና ደግሞ ልደቱን ስታከብርለት የኔ ውድ ባል ምናምን እያለች ስትንከባከበው እና የሚለያይ ሰው እንደዚህ ያደርጋል እንዲህ? ኧረ አታስቁኝ። እና በዛ ሰዓት ምንም አይነት የመለያየት ፕሮግራም አልነበራቸውም። ፍቅር ፍቅር ኃይለኛ ፍቅር ላይ ነው የነበሩት። ቤት እያስተካከሉ አዲስ ቤት ውስጥ እየገቡ አዲስ የቤት ዕቃ ምናምን ምናምን፣ እንደውም በቃ ፍቅራቸውን እያደሱ ነው የነበረው። እና እኔ እንደሚመስለኝ ማለት ነው ሁለት ነገር ነው የማስበው። አንደኛ ነገር እኔ ስለ እውነት ባይለያዩ ነው ደስ የሚለኝ። እግዚአብሔር እውነት አያድርገው ነው የምለው። በጣም ነው ማለት የሚያምሩ እንትኖች ናቸው፣ ወጣቶች ናቸው፣ ባለትዳሮች ናቸው፣ የሚያምሩ በቃ አሉ። እኔ ከምወዳቸው በቃ ጥሩ ባለትዳሮች እነሱ ናቸው። ልጆች አሏቸው ምናምን ምናምን እና ባይለያዩ ደስ ይለኛል። ከተለያዩም ደግሞ በራሳቸው ምክንያት እንጂ በጂጂ ምክንያት ባይሆን ደስ ይለኛል። ግን እውነታቸውን ነው የሚለው ላይ ስንመጣ እኔ በግሌ አላመንኩበትም። ምክንያቱም አንደኛ የሆነ ሰው ሊለያይ ሲል መጥፎ ቀጥታ ለህዝብ ማስታወቅ ለምን አስፈለገ? ለህዝብ መንገር ለምን አስፈለገ? ከተለያዩ ዝም ማለት አይችሉም እንዴ? ህዝብ ሲያስጨንቃቸው እሺ የጠፋችሁ ምን ነው ምናምን ካላችሁ መታችሁ የመናገር ግዴታ አለባችሁ፣ ትናገራላችሁ። የሚዲያ ሰው እስከሆናችሁ ድረስ አይ ተለያይተን ነው ትላላችሁ። ስታፉ 3 ወር 4 ወር ምናምን ከሚዲያ ከጠፉ ምናምን እሺ መጥተው ከተናገሩ፣ ግን በዚህ አጭር ጊዜ ውስጥ አብረው ቪዲዮ ምናምን እየሰሩ ቅርብ ጊዜ አይተናቸው ዛሬ መጥቶ ተለያይተናል ማለት ምን አመጣው? ከተለያዩ መናገር ምን አመጣው? ለህዝብ መናገር ምን አመጣው? አንደኛ እዚህ ላይ ነው ያልገባኝ። መናገር የእውነት ከተለያዩ መናገርን ምን አመጣው ነው። ሁለተኛ እኔ ምናልባት ልጆቹ ጂጂ ጋር ስለሄዱ፣ ከጂጂ ጋር ስለታዩ፣ ስለታረቀች፣ ሳምሪን ከጂጂ ጋር ስላልተከሰሰች፣ እንደዛ ብላ ፋኒም ተናግራ ስላልተከሰሰች ህዝቡ አይ እንደዚህ ከሆነማ እውነትም ፋኒ አድርጎታል፣ እንደዚህ ከሆነማ እንዴት አይከሷትም ብሎ ህዝቡ ስለሚቆጣ እኔ በበኩሌ ያው ተናድጃለሁ። ለምን እንደዛ ብላ ተናግራ ቢያንስ መከሰሱ እንኳን ቢቀር እኔ ይቅርታ አድርጉልኝ፣ እኔ አልሰጥም፣ ለዚች ልጆች አልሰጥም። እናት ትሁን የፈለገ እናት ትሁን፣ ለእሱ ደግሞ ባዳ ናት፣ ለሳምሪ ነው እናትነቷ። ስለዚህ እንዴት ፋኒ ልጆቹን ይሰጣል? እሺ ሳምሪ ልትሰጥ ትችላለች፣ ልጅ ስለሆነ ይቅር ልትላት ትችላለች። ግን እሱ እንዴት ይቅርታ ይላል? ወይ ተመካክሮ ካልሆነ በስተቀር ወይ ድራማ ካልሆነ በስተቀር እንደዚህ ብላ ተናግራው እንዴት ልጆቹን ይሰጣል? እንዴት ልጆቹ ከጂጂ ጋር ይታያሉ ተብሎ እንዳይወቀስ ምናልባት ድራማ እየሰሩ ይመስለኛል። እንደ አመለካከት ነው የምላችሁ። እናንተ የፈለጋችሁ ታስቡ። ድራማ እየሰሩ ይመስለኛል። ሆን ብለው ህዝቡን ትንሽ ቀን ግራ አጋብተው ተላልፈናል ብሎ ምን ችግር አለ? ከዩቱብ መራቅ እኮ ነው። መራቅ ይችላሉ። ሌላ ስራ መስራት ይችላሉ። መማር ብዙ ነገር እኮ አለና ይርቃሉ። አለቀ። ማንም የሚያያቸው የለ። ቤት ሄዶ የሚያያቸው የለ። አብረው ይሁኑ አይሁኑ ማንም የሚያያቸው ሰው የለም። ከዛ ይርቁና ታረቅን ብለው ይመጣሉ። በቃ። እና ምናልባት በእኔ አስተያየት ድራማ ይመስለኛል። የእውነት አይመስለኝም። እውነት አይመስለኝም። እውነት ከሆነስ፣ እውነት ከሆነ ደግሞ ከተጣሉ በራሳቸው ጉዳይ ቢለያዩ፣ ካልተስማሙ አማራጭ ከሌለ የመጨረሻ አማራጭ ከሆነ በራሳቸው ጉዳይ okay ይለያዩ። ግን በጂጂ ምክንያት ከተለያዩ እኔ በጣም ነው የማዝነው። በጂጂ ምክንያት ከሆነ የተለያዩት በእውነት ነው የምላችሁ እኔ በጣም ነው የማዝነው። ሳምሪ እንደዛ አድርጋ ከሆነ በጣም ነው። ምክንያቱም እሱ ምንም ካላደረጋት፣ ጥፋት ካላጠፋ፣ የሴትዮዋን ብልግና ታውቃለች። የሴትዮዋን አፍ ልቅነት እያወቀች የፈለገች እናት ብትሆንም እኮ እናቴ ናት ብለህ የምትተውላት ነገር አለ። እኔ እናቴን እመርጣለሁ። እኔ ከምንም በላይ እናቴን ነው የምመርጠው። ወንድ ብሄድ እኮ ወንድ ይመጣል ትላለች። ግን እናትየዋን የሚጠቅማት ነገር ሲሆን ያን የማደርግላት፣ እናቴን የሚጠቅማት ሲሆን ወይ ደግሞ ያ ወንድ እናቴን ከበድላት ምናምን ምናምን እተወዋለሁ። ግራ ቀኝ አለ እተወዋለሁ። ግን ይህ ልጅ ሲበደል ሲሰደብ ነው የኖረው፣ ሲጠቃ ነው የኖረው። እሱ ባላጠፋው ጥፋት ለምን ብዬ ተወዋለሁ? ምን አደረገ ብዬ ተወዋለሁ? አልተወውም። በመሀል ልጆች አሉ፣ ደግሞ ለልጆች መታሰብ አለበት። ስለዚህ ለጂጂ ብላ ከሆነ ያደረገችው እውነት በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። በራሳቸው ችግር ከሆነ ግን የማያግባባቸው ነገር ካለ፣ ችግር ካለ እንግዲህ የመጨረሻ አማራጭ ብለው ከሆነ የወሰኑት፣ ስለዚህ እኛ አያገባንም። እኔ ግን ባይለያዩ ደስ ይለኛል። በእውነት ነው የምላችሁ፣ ባይለያዩ ደስ ይለኛል። አብረው ቢሆኑ ደስ ይለኛል። እንዴ ሰው ራሱ ተስፋ ይቆርጣል እኮ። ታዲያ ማነው በትዳር አብሮ የሚኖረው? እነሱ ከተለያዩ እዚህ የመጣው ሰው ሁሉ በቃ እፍ ያለ ፍቅር ላይ የነበረው ሰው ሁሉ ተለያዩ እያለ ከመጣ ማን ነው ታዲያ በፍቅር አብሮ? ሰው እኮ ለማግባትም ራሱ ይፈራል። የሚያገቡ ሰዎችም ለወደፊት ትዳር የሚያስቡ ሰዎችም ይፈራሉ። በእውነት ነው የምላችሁ። እና እውነት ተለያይቶ ከሆነ በጣም በጣም እናዝናለን፣ ያሳዝናል። ችግራችሁን ለመፍታት ብትሞክሩ ነው የምለው እኔ። ጂጂ እንደው ባትገባ መሀል ላይ፣ ጂጂ እዛው በሩቅ፣ እናትነቷ በሩቅ፣ ሳምሪ ማንም አይከለክላት፣ እናትነቷ መጠበቅ ትችላለች። ግን የእሱን ክብር መጠበቅ አለበት። የፋኒ ክብር መጠበቅ አለበት። እሱ ደግሞ አባት ነው። ስለዚህ የእሱን ክብር መጠበቅ አለበት ነው የምለው። ግን እኔ ሁኔታውን ሁሉ ሳየው ዝም ብዬ ድራማ ነው የሚመስለኝ። ከይቅርታ ጋር ድራማ ይመስለኛል። ድራማ እየሰሩብን ነው የሚመስለኝ። እና ለወደፊት እናየዋለን። ሊያሾ ደስ አይበልሽ። የመቼስ ሊያሾ እውነት መስሏት ደስ ነው የሚላት። ሻማ ታበራለች። አንደኛ የተናገርኩት ነገር እውነት ሆነልኝ በማለት፣ ሁለተኛ አትወድም። ሰው አብሮ ሲኖር ሲደሰት ስለማትወድ ደስተኛ ነው የምትሆነው ሊያሾ። እና ሊያሾ ብዙም ደስተኛ አትሁኝ። ምክንያቱም እውነት የመሆን እድሉ በጣም ትንሽ ነው በእኔ እይታ። ይህ ነገር እውነት እንኳን ቢሆን መልሶ መታረቅ የሚባል ነገር አለ። ለጊዜው ተጋጭተው እንኳን ቢሆን ይታረቃሉ። እኔ በሁለታቸውም ውስጥ ፍቅር አይቻለሁ እና የመታረቅ ነገርም ይኖራል እውነት ከሆነ። እንደገና ደግሞ እውነት ነው ብዬ ደግሞ እኔ አላስብም። እውነት የመሆን እድሉ በጣም ትንሽ ነው ብዬ ነው የማስበው። እና ሊያሾ ደስ እንዳይልሽ፣ መቼም በደስታ ኬክ ትቆርሳለች። ሊያን ታውቃላችሁ፣ በጣም ምቀኛ ናት። ትዳር አትወድም። የተሳካለት ትዳር ካየች በጣም ነው የምትናደደው እና ደስ እንዳይልሽ ለማለት ነው። ገና አልተረጋገጠም። ሊያ አሜት ሾው ደስ አይበልሽ። ገና ነው፣ ገና አልተረጋገጠም። ገና ገና እነዚህ ሰዎች የሚሰሩ prank የሆነ ነገር አለ ብዬ ነው የማስብ።
አያችሁና እንዴት እንደምናምር ስንደንስ በሙሉ አያችሁን አይደለም? ይኸውላችሁ የት ትደርሳለች የተባለች ዛፍ ቀበሌ ቆረጣት ሊያስብሉን ነበር። No, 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 no፣ ገና ብዙ ቦታ እንሄዳለን። አዎ እንደዛ ነው። ፈታ በይ ቀላል ፈታ አለን እንዴ ከልጄ ጋር ሰሞኑን ትላንትና ፏ ብልጭ ምናምን አይታችኋታል እንዴት እንደምታምር ልጄ እግሯን አይታችኋታል፣ ርዝመቱን አይታችኋታል፣ ቁንጅናዋን። አሁን የኔ ልጅ ትመስላለች እሷ። አዎ ብዙ የጠቆርኩባት ዝብዝፍ የሆንኩባት ብዙ ነገር የሆንኩባት ልጄ ናት። እንደ ማንም እዚህ ክጅ ያኖርኳት ልጅ አይደለችም። ያ እኔ እዚህ ጋር ፉን ፉን ለማለት እኔ ልጅ የለኝም እዚህ ላይ ለጠፊያት ነው የሚሄደው። ያ ልጅ አለኝ ግን የምለው እንደዛ ነው። ያልባለኩባት ልጄ ናት። እሷን ሳሳድጋት እግሬን ሰቅዬ